እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በእውነቱ እኔ በዚህ መድረክ ፊት ለመቆም የሚገባኝ ባልሆንም እግዚአብሔር ቸር ስለሆነ፣ ወላዲተ አምላክ ስለረዳችኝ ዛሬ በፊታችሁ፣ ታውቁታላችሁ፣ በተደጋጋሚ በዚህ ቦታ ላይ ጸሎት ሲደረግ ነበረ። በልጆቼ ምክንያት ትልቅ ችግር ገጥሞኝ ነበር። ማለት ሰይጣን የፈጠረው ችግር ነው። እኔ በትክክለኛው ሂደት ነበረ process ኡን ያደረኩት። ግን ያው ሰዎች ተሳስተው ሪፖርቱ ዘግይቶ ስለደረሰ ወደ ኢሚግሬሽን ልጆችሽ ወደዚህ ሀገር ተመልሰው መግባት አይችሉም የሚል አስደንጋጭ ምላሽ ነበረ የመጣው። ማምላክ ግን ሁሉንም ስለምትችል እኔም በእሷ አላፍርም። ዘመኔ ሙሉ እኔ ተገብቶኝ ሳይሆን ከተወለድኩ ጀምሮ በእሷ ፍቅር ነው ያደግኩትና እሷ ናት ያሳደገችኝ። ሁሌም በመከራዬ ከፊቴ ናትና ይህንን አስደንጋጭ ነገር ስሰማ በወቅቱ ልጆቼ የመለስኩበት ምክንያት ወላዲተ አምላክ ታውቀዋለች። ከሰው በላይ በሆነ ችግር፣ በጣም ከባድ ችግር ገጥሞኝ ነበር ልጆቼ ወደ ኢትዮጵያ የመለስኳቸው። ዳግም ግን በዚህ በእኔ ውሳኔ ምክንያት ግን የእነሱን እድል ማጣት በጣም ከባድ ነበረ። እማምላክ ግን ሁሌ አብራኝ ስለሆነች፣ ሰዎች ብዙ ነገር ነበር ያሉኝ። ሲገቡ ወረቀታቸው ይቀሟቸዋል፣ green card ኣቸው ከኤርፖርት ይወስዱታል። ከዛ በኋላ ግን ያው በጠበቃም ቢሆን ተከራክረሽ ፍቃደኛ ከሆኑ ህፃናት ስለሆኑ ወረቀታቸው ሊሰጥ ይችላል። ካልሆኑ ግን ወደ ኢትዮጵያ እንዲመለሱ ሊያደርግ ይችላል አዲሱ በወጣው ሕግ መሰረት በሚል በጣም ጭንቅ የሆነ ነገር ነበረ። በዚህ ሁሉ ነገር ግን እኔ እሷን ይዤ ስለማላፍር በእምነት ልጆቼን ይዤ መምጣት አለብኝ፣ ምንም አይነት የጠበቃም process አላደርግም በሚል ከእናንተ ጸሎት በኋላ እሷን ይዤ ወደ ኢትዮጵያ ተጓዝኩ። በሚገርም ሁኔታ ከትላንትና ወዲያ ስንገባ እንኳን ወረቀታቸው ሊገለጥ፣ እንኳን ይህንን በጣም አስደንጋጭ የነበረውን ችግር ከፍቶ ሊታይ ቀርቶ የተቀበለን ሰውዬ ቀና ብሎ አይቷቸው ስቆ ነበረ ፓስፖርታቸውን የመለሰልኝ እና ይህን ክብር ያደረገችው ማምላክ ዛሬ የደስታዬ ቀን ስለሆነ አላለቅስም። ምክንያቱም
እልልታ፣ እልልታ፣ እልልታ ያንሳል፣ ያንሳል። ይህን ላደረገች ለድንግል ማርያም እልልታ ያንሳል፣ ያንሳል። ስለማይነገር ስጦታው እግዚአብሔር።